በአውደ ኢኮኖሚ ዝግጅታችን በሀገር አቀፍም ሆነ በዓለም አቀፍ ነባራዊ ሁኔታ ግሎባላይዜሽን እያንዳንዱ የዓለም ዳርቻ ካሉ ሀገራት ደጃፍ ድረስ መጥቷል። በዚህ ሳቢያ የዓለም ፖለቲካዊ ሁኔታ ኢኮኖሚው በአንድም በሌላም መልኩ አሉታዊና አዎንታዊ ገጽታዎችን እንዲጋራ አድርጎታል። የዜጎቿ ማህበራዊ ሰላምና እድገትን የሚቃኙ ዝግጅቶችን ወደ እናንተ ለማድረስ ጥረቶች ይደረጋሉ። አውደ ኢኮኖሚ ዝግጅታችንን በተቻለ መጠን ሀገራዊ ምጣኔ ሀብት ጉዳዮች ላይ በማተኮር ለእናንተ ለተመልካቾቻችን ርዕሰ ጉዳዮቹን በቀጥታ የሚመለከታቸው ባለሙያዎችና ባለድርሻ አካላትን በመጋበዝ ሙያዊ ትንታኔና ምክረ ሀሳባቸውን እንዲያጋሩን እንጋብዛለን። የማክሮ ኢኮኖሚ ፖሊሲ አተገባበርን ተከትሎ የፖሊሲ መዋቅራዊ ማስተካከያዎች ላይ የሚያተኩር ይሆናል። ዶክተር አረጋ ሹመቴን ከኢትዮጵያ የምጣኔ ሀብት ባለሙያዎች ማህበር ጋብዘናል። እስከ ዝግጅታችን ፍጻሜ ድረስ አድማጭ ተመልካቾቻችን አብራችሁ እንድትቆዩ ተጋብዛችኋል። ዶክተር እናመሰግናለን እንግዳችን ስለሆኑ በተመልካቾቻችንና በኢሳት ነጻ የህዝብ ሚዲያ። እንግዲህ የማክሮ ኢኮኖሚ ፖሊሲ ማሻሻያው ተግባራዊ ከተደረገ ወደ 15ኛ ቀን አካባቢ ላይ እንገኛለን። በዚህ ማክሮ ኢኮኖሚ ማሻሻያ ውስጥ በአገር ደረጃ ተግባራዊ ሲደረግ እንደ መንግስት በመሰረታዊነት ሊከናወኑ የሚገባቸው ዋና ዋና ቁም ነገሮች ምንድን ናቸው? እርስዎ እንደ ኢኮኖሚ ባለሙያ ምን ይላሉ እዚህ ላይ?
እሺ፣ አመሰግናለሁ። የማክሮ ኢኮኖሚ ማሻሻያዎች ነው የሚባሉት። ብዙ ጊዜ የማክሮ ኢኮኖሚ ማሻሻያዎች የምንላቸው አገሪቱ ቀድሞውኑ በካፒታሊስት የምንለው ወይ ደግሞ ገበያ መር ወደሚባለው እና ነፃ በሆነ ነፃ ኢኮኖሚ ወይም ደግሞ free market ወደምንለው የገባች ሀገር በየጊዜው ማሻሻያዎች ታደርጋለች። ምክንያቱም ልክ ሳይንሱ እንደሚለው ሁሉንም ነገር በነፃ ገበያ መር ማስኬድ ስለሚያስቸግር ቀስ በቀስ ነው የሚካሄደው እና ለዛ ነው አሁን ላይ ያልተተገበሩ ግን ነፃ ገበያ የሚባለው ርዕዮተ ዓለም የሚፈልጋቸው ከነበሩት የኢኮኖሚ ማሻሻያዎች ለምሳሌ የድጎማን በሚመለከት፣ ከውጭ የሚመጡ ሸቀጦችን በሚመለከት፣ የውጭ ምንዛሬ ዋጋ ትመናን በሚመለከት እና ሌሎቹንም ከነዚህ ጋር ተያያዥነት ባላቸው የኢትዮጵያ ኢኮኖሚ ባለፉት የተወሰኑ ዓመታት ተደጋጋሚ ማሻሻያዎችን አድርጎ ነበር። ባለፉት ከ2-3 ሳምንት በፊት ያደረገው ደግሞ ትልቁ ማሻሻያ የሚባለው የውጭ ምንዛሬ አተማመንን ከመንግስት በጣልቃ ገብቶ ከሚተምነው ወይም ደግሞ የ managed floating ከሚባለው ወደ ገበያ በሚወስነው ወይም ነፃ በሆነው ወደ ሆነው የውጭ ምንዛሬ አተማመን ገብቷል። ስለዚህ ከዚህ ከገባ በኋላ የሚደረጉ ዋና ዋና ጉዳዮች ምንድን ናቸው ወዳልሽው ጥያቄ ስንመጣ አገሪቱ አንዳንድ ችግሮች፣ አበይት የኢኮኖሚ ችግሮች ወይም macro economic ተግዳሮቶቿ ሊኖሩባት ይችላል። አንድ ሀገር ኢትዮጵያን ብንወስዳት አሉባት። አዎ፣ ከፍተኛ የሆነ የዋጋ ግሽበት አለባት። ከፍተኛ የሆነ የስራ አጥ ቁጥር አለባት። የኢኮኖሚ እድገቷም ያን ያህል አስተማማኝ ነው የሚባል አይደለም። ነጠላ አሃዝ ነው እያስተናገድን ያለ ነው፣ 6% እስከ 7% የሚሆን ባለፉት 5 ዓመታት። የውጭ ምንዛሬ እጥረቱም ከጊዜ ወደ ጊዜ እየተባባሰ ነው የሄደው እና እነዚህ አበይት የኢኮኖሚ ችግሮች ስላሉ የባሰ እንዳይባባሱ ጥንቃቄ ማድረግ አለባት። ልክ እነዚህ የኢኮኖሚ ማሻሻያዎች የሆነ ነገር ለማግኘት፣ ለምሳሌ የውጭ ምንዛሬ ምጣኔን ወይም reserve ን ከፍ ለማድረግ ታስቦ፣ ቀጣይነት ባለው ያለውን የኢኮኖሚ እድገት ለማግኘት ታስቦ፣ ሸቀጦችን ወደ ውጭ በተሻለ መልክ ለመላክ ታስቦ የሚደረገው ማሻሻያ ሌሎቹን የኢኮኖሚ ችግሮች እንዳያባብስ ጥንቃቄ መደረግ መቻል አለበት። ለምሳሌ ያባብሳል ከሚባለው አንዱ የዋጋ ግሽበት ነው። ወደኋላ የምንመለስበት ይሆናል። ምክንያቱም ወደ ውጭ የምንልካቸው ሸቀጦች ርካሽ እየሆኑ ወደ ሀገር ውስጥ የምናስገባቸው ሸቀጦች ደግሞ ውድ እየሆኑ ስለሚሄድ ይሄ ደግሞ cost push የሚባለውን ወይም ደግሞ የሸቀጦች የማምረቻና የመግዣ ዋጋ የገፋው የዋጋ ግሽበት ሊያስከትል ስለሚችል እዚህ ጋር በጣም ጥንቃቄ መደረግ መቻል አለበት። አንዱ ጥንቃቄ ሊደረግበት የሚችለው የሚገባው። ከዛ ውጭ የውጭ ምንዛሬ መጠናችንም አሁን ሀገሪቱ ያለችበት በተለይ ከፍተኛ የሆነ ዕዳ አለባት። ዕዳውን መክፈል ይኖርባታል። ስለዚህ እሱን ዕዳ ከፍላ ለሌሎቹ የኢኮኖሚ መስኮች የሚመደብ በጀት ደግሞ ማስቀመጥ ይኖርባታል። በጀት ሲባል የሀገሪቱን በጀት ማለት አይደለም፣ የውጭ ምንዛሬ መደቧን ማለት ነው፣ ወይም የውጭ ምንዛሬ reserve ዋን ማለት ነው። እና የውጭ ምንዛሬ reserve ዋን በትክክል መጠቀም መቻል አለባት። የዋጋ ግሽበቱ በእጅጉ እንዳይባባስ already ችግር ነው፣ መጠንቀቅ መቻል አለባት እና እነዚህ አራቱ የኢኮኖሚ ችግሮች ወይም አበይት የኢኮኖሚ ችግሮች እንዳይባባሱ ጥንቃቄ ማድረግ ይገባታል ማለት ነው።
ዶክተር፣ ኢትዮጵያ ግብርና ኢኮኖሚ ላይ የተመሰረተ ነው ኢኮኖሚያ። ከዚህ ጎን ለጎን ደግሞ ቀላል የሆኑ የኢንዱስትሪ ማሻሻያዎችን፣ የኢንዱስትሪ ልማት ማሻሻያዎችን፣ የምርት አገልግሎቶችን፣ አቅርቦቶችን በተመለከተ ምን አይነት ስርዓት መከተል አለባት? ማክሮ ኢኮኖሚ ፖሊሲው ተግባራዊ ከተደረገ በኋላ እንግዲህ የውስጥ አቅምን ለማደራጀት በጣም ከፍተኛ ተግዳሮት ይኖረዋል። ግብርና ላይ መሰረት ያደረገ ኢኮኖሚ ከሆነ ደግሞ ተጨባጭ የሆኑ የግብርናውን ኢኮኖሚ የሚያግዙ ፍራፍሬን ከመላክ ጁስ አድርጎ የመላክን እንዲህ እንዲህ ያሉ ነገሮች ወሳኝ ናቸው ይባላሉና በአጠቃላይ ይህን ሀሳብ በተመለከተ ሙያዊ ማብራሪያ ቢሰጡ።
እንደሚታወቀው የኢትዮጵያ ሸቀጦች ወደ ውጭ የሚላኩት በአብዛኙ ከግብርናው ክፍለ ኢኮኖሚ የሚመጡ ናቸው። ይሄ ማሻሻያ ሲደረግ አንዱ ዓላማው ምንድን ነው? ወደ ውጭ የሚላኩ ሸቀጦችን ይጨምራል፣ ከውጭ የሚመጡ ሸቀጦችን ይቀንሳል ተብሎ ነው። ይሄ ሳይንሱ የሚለው ነው። ግን በነባራዊ ሁኔታው ወደ ኢትዮጵያ ኢኮኖሚ ስንመጣ የኢትዮጵያ ወደ ውጭ የሚላኩ ሸቀጦች የግብርና ምርቶች ናቸው። በጣም ትንሽ የማዕድን ውጤቶች አሉ። በጣም ትንሽ ደግሞ በእጅጉ ያነሰ አገልግሎት እንሰጣለን። ግን ትልቁን ድርሻ የሚወስዱ የግብርና ምርቶች ለዚህ ለተደረገው ማሻሻያ ብዙም ምላሽ የሚሰጡ አይነት አይደሉም። ምላሽ የሚሰጡ አይነት አይደሉም ማለት ነው። ማሻሻያው ባለፉት ከ3 ሳምንት በፊት ተደረገ። የግብርና ምርቶቻችን ግን ገና ተሰብስበው ወደ ውጭ ሊላኩ የሚችሉት ምናልባትም ከ3 እና ከ4 ወራት በኋላ ነው። ስለዚህ እነዚህ ቢያንስ እንኳን ከዛ በኋላ ተሰብስበው መጥተው ወደ ውጭ በሚላኩበት ጊዜ የተሻለ ዋጋ ያስገኙ ዘንድ አሁን ያሉ ተግዳሮቶች ከግብርናው ክፍለ ኢኮኖሚ ላይ መነሳት ቢችል መነሳት፣ ባይቻል ደግሞ መቀነስ መቻል አለባቸው። ያለበለዛ ወደ ውጭ ልከን የተሻለ እናገኛለን ተብሎ የተደረገው ማሻሻያ ቢያንስ እንኳን ይችኑ ትንሿን የምትላከውም የተሻለ እንዳትሆን ያደርጋታልና ግብርናው ላይ ያሉ ተግዳሮቶች በመጠን ቢቻል ሙሉ በሙሉ ማስወገድ፣ ባይቻል ደግሞ መቀነስ። ተግዳሮቶች ምን ምን ናቸው ካልን ለምሳሌ አሁን ላይ የምናየው እዚህም እዛም የሚስተዋለው አለመረጋጋት አለ። በኋላ እንመጣበታለን። በእርግጥ በሰፊው ምን ምን መደረግ መቻል አለበት የሚለው ላይ ለግብርናው ክፍለ ኢኮኖሚ በቂ የሆነ የግብአት አቅርቦት መኖር መቻል አለበት። አሁን ላይ አሁን በተለይ ወቅቱም ስለሆነ ግብአት ለግብርናው ክፍለ ኢኮኖሚ የሚፈለግበት ወቅትም ስለሆነ ስለዚህ ይህንን ጊዜ በትክክል ተጠቅሞ የሚፈለገውን ግብአት አግኝቶ ማምረት ያለበት የህብረተሰብ ክፍልም ደግሞ በትክክልና ማምረት በሚችለው መጠን እንዲያመርት ግብአቱን በትክክል ማድረስ፣ ከዛም ውጭ ደግሞ አስፈላጊ የሆኑ ግብአትም ላንላቸው እንችላለን፣ አስተዳደራዊ ችግሮችም ይኖራሉ። እነዚህን ችግሮች በተለይ ካለመረጋጋት ከግጭቱ ጋር ተያይዞ ያሉ ትልቅ ፈተናዎች እየሆኑበት ስለሆነ ለግብርናው ክፍለ ኢኮኖሚ ግብርናው ክፍለ ኢኮኖሚ በተቻለ መጠን አስፈላጊው ትኩረት ሊቸረው ሊሰጠው ይገባል። ያለበለዛ የተደረገው ማሻሻያ ወደ ውጭ የተሻለ ምርት እንልካለን ተብሎ ከውጭ የሚመጣው ምርት ይቀንስልናል ተብሎ የተደረገው የባሰውኑ ሊያደርግባት ይችላል። ወደ ከውጭ የምናስመጣቸው ምርቶች የማይቀሩ ናቸው። በነገራችን ላይ እነ ማዳበሪያን፣ ነዳጅን፣ መድኃኒትን እና ሌሎቹንም አንድ ላይ ብትደምሪያቸው መሰረታዊና በምንም ሁኔታ ከውጭ ማስመጣታችን የማይቀሩ ምርቶች 80% እና ከዛ በላይ ድርሻ ይይዛሉ። ስለዚህ ምንም እንኳ የሀገሪቱ የገንዘቧ የመግዛት አቅም እየወደቀ እየወደቀም ቢሄድ፣ የውጭ ምንዛሬው በጣም እየተወደደ እጅጉን እየተወደደ ቢሄድ፣ እነዚህ ምርቶች የግድ ማስገባት ስለሚኖርብን የሀገሪቱ የንግድ ሚዛን በእጅጉ እየተቆለቆለ ወይም ቁልቁል እየወረደ እየቀነሰ እንዳይሄድ የግብርናው ክፍለ ኢኮኖሚ ትልቁ የውጭ ምንዛሬ አስገኘው እና ወደ ውጭ የሚላኩ ሸቀጦች አስገኘው ክፍለ ኢኮኖሚ አስፈላጊውን ትኩረት ሊሰጠው ይገባል። ትኩረት ሲባልም ደግሞ ግብዓቶችን እንዲያገኝ በማድረግ፣ አስፈላጊው ድጋፍ እንዲሰጠው በማድረግ፣ ከዛም ውጭ ደግሞ አስተዳደራዊ የሰላም ሁኔታዎች፣ የሰላም እንቅስቃሴዎች በእጅጉ እንዲጠበቁለት ይገባል። ከዛ በተጨማሪ የተጀመሩ እነዚህ ከዓመት ሁለቴና ሶስቴ የማምረት ሁኔታዎችም ደግሞ በተቀላጠፈና በተሻለ መልኩ መቀጠል መቻል አለባቸው። የአርሶ አደሩን ፍላጎት ባልተጫነ መልኩ ማለት ነው።
የማክሮ ኢኮኖሚ ፖሊሲ ማሻሻያውን ተከትሎ አሁን ያነሷቸው በተለይ ወደ ውጭ የምንልካቸው የግብርና ውጤቶችን አስመልክቶ የአጭር ጊዜ እቅድን ነው። በመካከለኛውና በረዥም ጊዜ ሊደረጉ የሚገቡ እቅዶች ምን ምን ናቸው? ለምሳሌ የግብርና ውጤትን በጎጆ ኢንዱስትሪ፣ በትንንሽ ኢንዱስትሪ ለውጦ ቡና ከመላክ የቡና የ processed የሆነ ያለቀለት ቡና መላክ አይነት ነገሮችስ እንዴት ነው መደረግ ያለባቸው? አርቀን ካላሰብን አደጋው ሰፊ ነው። ዛሬ ቡና ላኪዎች ኢትዮጵያን የሚገዳደሩ ታላላቅ ሀገሮች።
መጥተዋል። ቀዳሚ ብትሆንም አሁን ወደ ኋላ የመቅረት ነገር ስላለ እሱን ማስመልክተው እስኪ ዶክተር ከሙያ አንጻር።
ቅድም ያልናቸው እንደ immediate የምንለው አይነት ነገር ነው። ትልቁ ወደ ውጭ የሚላኩ ሸቀጦች ዋናው አስመጪ ወይም ዋናው ምንጭ የሆነው ክፍለ ኢኮኖሚ ግብርና ነው ስላልን ነው። ይሄ በአጭር ጊዜ የምንሰራውና ግብአት አቅርቦቱን አስፈላጊውን ድጋፍ በማድረግ ምርቱን እንዲጨምርና የተሻለ ወደ ውጭ እንድንልክ የማድረጉን አየን እንጂ በአጭር ጊዜ፣ በረጅም ጊዜ፣ በመካከለኛ ብለን ከከፋፈልናቸው ብዙ ነገሮች ሊሰሩ ይገባቸዋል። እንደሚታወቀው የኢትዮጵያ ግብርናም ሌሎቹም ሴክተሮች አንዳንድ እጅግ አስቸጋሪ የሆኑ የፖሊሲ ማነቆዎች አሉባቸው። ኢንቨስትመንቱ አስቸጋሪ የሆኑ ማነቆዎች አሉባቸው። እነዚህን አስቸጋሪ ማነቆች በትክክል ተለይተው አስፈላጊው መፍትሄ ሊሰጣቸው ይገባል። ለምሳሌ ግብርናውን እንኳን ብትወስጂው የፖሊሲ ማነቆ ከመሬት ፖሊሲው ጋር ተያይዞ እጅግ ከፍተኛ የሆነ ማነቆ ነው። በኢትዮጵያ እንደሚታወቀው መሬት የፖለቲካ ማስፈጸሚያ ነው፣ የቋንቋ ማስፈጸሚያ ነው። መሬት ዘር፣ ሃይማኖት አለው። የኔ መሬት ነው፣ የእንትና መሬት ነው፣ የእንትና መሬት ነው ተብሎ ነው የሚከፋፈለው እንጂ ይሄ የኢትዮጵያ መሬት ነው፣ ስለዚህ ኢትዮጵያዊ በሙሉ የመጠቀም መብት አለው አይነት ነገር ብዙም ተለይቶ የታየ ነገር የለውም እና የፖሊሲ ማነቆም አለው። እሱም ጋር መሰራት ይኖርበታል። ከዛ ውጭ ግብአቶቹን ለምሳሌ ቅድም እንደነገርኩሽ ከውጭ ምንዛሬ ወጫችንን በእጅጉ ከሚያንሩብን አንዱ ለረጅም ጊዜ እስካሁንም ድረስ የምናስመጣው የማዳበሪያ ወጫችን ነው። ስለዚህ ቢያንስ እሱን እንኳን በአጭር ጊዜ ማሳካት ባይቻል በረጅም ጊዜ ሀገር ውስጥ እንዲመረት ማድረግና ቢቻል እጅግ ከፍተኛ የሆነ የውጭ ምንዛሬ እጥረቷን የሀገሪቱን ሊቀንስ ክፍተቷን ይሞላላታል። ስለዚህ በረጅም ጊዜ እና በመካከለኛ ጊዜ ፖሊሲዎችን ከመከለስ አንጻር፣ አስፈላጊ ግብአትን በሀገር ውስጥ ከማምረት አንጻር፣ ከዛ ውጭ የተመረቱ የግብርና ምርቶችን ደግሞ እሴት ተጨምሮባቸው እንጂ እንዳሉ ጥሬውን መላክ ባይኖርባቸው፣ ቡና ተፈጭቶ ተቆልቶ ቢላክ የተሻለ ዋጋ ያስገኛል። እንስሳቱ በቁም ከነ ቆዳው ከነ ቀንዱ ከሚላክ እዚሁ ሀገር process ተደርጎ አስፈላጊውን እሴት ተጨምሮበት ቢላክ የተሻለ ይሆናል። ሌሎቹም የሰብል ምርቶች አሉን። ለምሳሌ እነ ሰሊጥ ብትወስጃቸው እንዲሁ በጥሬው ነው የሚላከው እንጂ process ተደርጎ የመጨረሻ ያለቀለት ምርቱ አይደለም የሚላከው። ከዛ ውጭ ደግሞ ሌሎቹንም የኢንዱስትሪ ምርቶች ወደ ውጭ ምንዛሬ ማስገኛነት ማሰብና በዚህም ደረጃ መሰራት ይኖርበታልና አጠር ለማድረግ ያክል የግብአት አገር ውስጥ ግብአቶችን አገር ውስጥ አምርቶ የማቅረብ፣ ከዛ ውጭ ደግሞ ፖሊሲዎችን ማሻሻያዎችን መስራት ይጠበቅብናል ማለት ነው። ከዛም በተጨማሪ ደግሞ በሀገር ውስጥ ምርቶችን ተጨማሪ እሴት እየተጨመረባቸው እንዲላኩ አስፈላጊ የሆነ ድጋፍና አስፈላጊ የሆነ ሰላማዊ ሁኔታዎችም መፈጠር መቻል አለባቸው። አሁን ባለንበት ሁኔታ ብዙዎቹ ነገሮች ከአቅም በአጭር ጊዜ ይደረጋሉ ብሎ ለማሰብ በጣም ከባድ ናቸው። ምክንያቱም አገሪቱ የተለያዩ የአበይት የኢኮኖሚ ችግሮች እየፈተኗት ነው። አሁንም ሌሎቹም ደግሞ የ institutional የምንላቸው ወይም ደግሞ ከአስተዳደራዊ ጉዳዮች ጋር ተያይዘውም የምናስተውላቸው ብዙ ችግሮች አሉባቸው። ለማንኛውም በረጅም ጊዜ ሊሰሩ የሚገባቸውና በረጅም ጊዜ ሊታዩ የሚገባቸው ሌሎች የፖሊሲ ማሻሻያዎችም አሉ። ከዛ ውጭ አሁን የምንልካቸውን ምርቶች ራሱ ብዙ መዳረሻ እንኳን እንዲኖራቸው ገበያ የማፈላለግም ስራ ይህ አሁን በአጭር ጊዜ ሊሰራ ይገባው ነበር። አጎዋ ሲሰረዝ ከመጨናነቅ ወይም የሆነ ሀገር የፖለቲካ ሁኔታ ሳይመቻች ሲቀር ወደ ውጭ የሚላከው ሸቀጥ በእጅጉ ከሚቀንስና ፋብሪካዎቹም ተጎድተው የሀገሪቱም የውጭ ምንዛሬ ከሚቀንስ የሀገሪቱ አሁን ያላት ምርት ራሱ በተቻለ መጠን መዳረሻውን በሰፋ መልኩ ወደ ውጭ እንድትልክም ስራዎች መሰራት ቢኖርባቸው ይህ አሁን በአጭር ጊዜ ሊሰራ የሚችል ገበያ የማፈላለግ ስራ ሊሰራ የሚገባው ነው።
እንግዲህ ቀደም ሲል እንደገለጹት ብዙ የፖሊሲ ማሻሻያዎች በአጭር ጊዜ፣ በመካከለኛ ጊዜና በረጅም ጊዜ ሊሰሩ የሚገባቸው ነገሮች አሉ ብለዋል። እንግዲህ ግብርና ነው የኢኮኖሚያችን መሰረት ካልን ግብርና ደግሞ መሬት ነው የሚጠይቀው እና የመሬት ጉዳይ በተለይ ደግሞ ማክሮ ኢኮኖሚ ፖሊሲን ማሻሻያውን ተፈጻሚ ያደርጋለሁ ለሚለው የመሬት ጉዳይ እንዲሁ ነካ አድርገው እንለፍና ወደ ሌሎች ጉዳዮች እናልፋለን። እሱን በተመለከተ ምን መደረግ አለበት ይላሉ ዶክተር?
የመሬት ጉዳይ እንግዲህ በእኛ ሀገር መሬት እና ፖለቲካ ብዙ ተለያይተው የሚሄዱ ነገሮች አይደሉም። ይህንን ስንል ደግሞ አሁን ያለውን አስተዳደር ብቻ እያልን አይደለም። በኢትዮጵያ የፖለቲካ አስተዳደር ታሪክ ከነገስታቱ ጀምሮ ብትወስጂው ከዛም በኋላ አገሪቱ command economy ስርዓት በነበረበት ወቅት፣ ከዛም በኋላ ወደ ካፒታሊዝም ወደሚባለው በመጣችበትም ጊዜ፣ አሁን ባለውም ከዛው ካፒታሊዝም ከሚለው የተለየ ርዕዮተ ዓለም በሌለንም በአሁኑ አስተዳደርም ቢሆን መሬት ከምርት ግብአትነቱ ተፈላጊነቱ በላይ ለፖለቲካዎች ተፈላጊ ሆኖ ቆይቷል። በእኛ ሀገር የፖለቲካ ለውጦች ከመሬት ፖሊሲ ጋር ተያይዞ ሲለወጡ ብዙ ጊዜ አይተናል። 1966ን ማስታወስ በቂ ነው። ከዛም በኋላ 1989ን ማስታወስ በቂ ነው። አሁንም ያለው ከዛም የተለየ ነገር የለውም። ስለዚህ የኢትዮጵያ የመሬት ስርዓትና የመሬት ፖሊሲ ሁለት ጊዜ ስህተት ተሰርቷል። ወደ ከፍተኛና ሰፋፊ የእርሻ መሬቶች የተሻለ የመሬት ፖሊሲ እንዳይኖረን ካደረጉት አንዱ በእኔ አስተሳሰብ ወይም በእኔ አረዳድ 1966 የተደረገው መሬትን ሰነጣጥቆ ወደ ትንንሽ የእርሻ ቦታ የመቀየር ሁኔታ፣ መሬት ለሁሉም፣ መሬት ላራሹ፣ I mean መሬት ላራሹ የሚለው ላይ አንድ የተሳሳተ የመሬት ስሪት አካሂደናል። ከዛም በኋላ መሬት የመንግስት ነው፣ ከዛ ለይስሙላ ያክል የህዝብም ነው ተብሎ ይታሰባል። እንደዛ ሆኖ መሬት ተበጣጠሰ። ከዛ ደግሞ 89 ዓመተ ምህረት ላይ አዲሱ ኢህአዴግ የምንለው አስተዳደርን በመጣ ጊዜ እንደዚሁ መሬት ለአምራቹ ወይም ለአራሹ የተባለው እንደገና መሬት ለሁሉም ተብሎ ደግሞ የባሰው እንዲበጣጠስ፣ በእርግጥ ይሄ ሳይተገበር የቀረ በተወሰኑ ክልሎች ትግራይ ክልልና አማራ ክልል ብቻ የተተገበረ የመሬት ስሪት ነው። ስለዚህ ፖሊሲው በተለይ ደግሞ ፖሊሲው አንድ ፍላጎት ያለው ግለሰብ ወይም ፍላጎት ያላቸው እና ቴክኖሎጂ የያዙ እና በግብርናው ዘርፍ ኢንቨስት ማድረግ እፈልጋለሁ ብለው ቢመጡ በአቅማቸውን ባገናዘበ መልኩ አይደለም የመሬት አቅርቦት እያገኙ ያሉ። ለምሳሌ እኔ ዛሬ ተነስቼ አይ ከዚህ በኋላ ወደ ግብርናው ዘርፍ መግባት እፈልጋለሁ ብል መሬትን ለማግኘት የሚደረገው ውጣ ውረድ ይህን ያህል መሄድ አልነበረበትም። ይህን ያህል ቢሮክራሲ፣ ይህን ያህል ወጪ መጠየቅ አልነበረበትም። መሬትም ልክ እንደ ሌሎቹ የግብአት የማምረቻ ጥሬ ዕቃዎች በቀላሉ የሚገኝ መሆን ነበረበት እና መሬት እንደ ልብ እንዲሸጥ፣ እንደ ልብ እንዲለወጥ ሆኖ መሬት የምርት ግብአትነቱ ታውጆለት በቀላሉ ለሚፈልጉት ስራ ፈጣሪዎች የሚገኝ መሆን አለበት እንጂ ከፍተኛ ገንዘብ ወጥቶበት፣ ሚሊዮኖች ወጥተውበት የሚገኝና መንግስት በችሮታ የሚሰጠው ወይም የመንግስት በጎ ፈቃድ እየታየ የሚገኝ መሆን አልነበረበትም እና የኢትዮጵያ የመሬት ፖሊሲ አሳሪ ነው የሚባለው ለዚህ ነው። አምራቾች በፍላጎታቸው ሂደው ወደ ግብርናው በቀላሉ እንዳይቀላቀሉ ወይም ወደ ግብርናው እንዳይገቡ የሚያደርጋቸው ማነቆ ነው ይባላል መሬት። ለምን? መሬትን የሚሰጠውና መሬትን ለስራ ፈጣሪዎቹ እንዲያገኙ የሚያደርጋቸው ገበያው አይደለም። ወይም ልክ እንደ ሌሎች ሸቀጦች እሱን እንደ ሌሎች ግብአቶች እሱንም በተመጣጣኝ ዋጋ አግኝተው አይደለም። በመንግስት ችሮታና በመንግስት በጎ ፈቃድ የሚገኝ ነው። ይሄ ሲሆን ደግሞ ብዙ ቢሮክራሲዎችን፣ ብዙ ወጪዎችን እንዲያወጡ ያደርጋቸዋል። Rather ግን በቀላሉ የሚገኝ ቢሆን ኖሮ ማንም ባለ ፍላጎት ያለው ወደ ግብርናው ዘርፍ እየገባ ይሄድ ነበር። አሁን ላይ በነገራችን ላይ የኢትዮጵያ ግብርና ከተወሰነ ዓመት በኋላ ፖለቲካው ምን ያህል የተረዳው ይሁን አላውቅም፣ አንዳንድ ምሁራን ተረድተውታል። የኢትዮጵያ ግብርና ከተወሰነ ዓመታት በኋላ በጣም በእድሜያቸው በሸመገሉ፣ ቴክኖሎጂን በማይቀበሉ፣ መቀበል በማይችሉ፣ ቴክኖሎጂ የእውቀቱን በሌላቸው የአምራች ማህበረሰቦች የሚያዝ የኢኮኖሚ መስክ ነው የሚሆነው። አሁን ላይ የሚደረገው ከገጠር ወደ ከተማ የሚደረገው እጅግ ከፍተኛ የሆነ ፍልሰት፣ እነዚህ ወጣቶችና ቴክኖሎጂ ያላቸው፣ እውቀቱ ያላቸው ወደ ከተማ የሚያደርጉት ፍልሰት ከተወሰነ ዓመታት በኋላ በነገራችን ላይ የእኛ ሀገር ግብርና ለሽማግሌዎች፣ ቴክኖሎጂን በትክክል ለማይቀበሉ፣ ለእውቀቱም ብዙ ለሌላቸው የማህበረሰብ ክፍል የተተወ ክፍለ ኢኮኖሚ ይሄዳል ይሆናል ማለት ነው። ይህን ያህል ካደረጉት አንዱ የፖሊሲው ችግር ነው። ወደኋላ የተወሰኑ ማህበረሰብ ክፍሎች በፍላጎታቸው እንዳይመለሱ ስለሚያደርጋቸው ማለት ነው።
እዚሁ ላይ አንድ ጥያቄ ላክልና ወደ ሌሎች ጉዳዮቻችን እንሄዳለን። ዶክተር፣ ምናልባት በተደጋጋሚ የሚባለው መሬት ወይም ደግሞ ለአርሶ አደሩ እንካ ብሎ በባለቤትነት መስጠት በሆነ ጊዜ እየሸጠ ከገጠር ወደ ከተማ እንዳይፈልስ እኔ ጠባቂ ነኝ የሚል አይነት ነገር በተደጋጋሚ እንግዲህ በነበረው በኢህአዴግ ስርዓት እናደምጥ ነበርና ምናልባት እሱ ስጋት ሆኖ ይሆን ለአርሶ መሬት ለባለቤቱ ያልሆነበት ነገር?
እሷ የፊት ለፊት ሽፋን ነች እንጂ ከኋላ ያለው ሌላ ሌላ ምስጢር ነው። ሰምተነዋል እኮ በገሃድም ወጥቶ ለምንድን ነው መሬት የህዝብ ያልሆነው ወይም ደግሞ የባለቤቱ የአስተዳዳሪው ያልሆነው ሲባል እኮ ምላሹ ምን እንደነበር እንግዲህ ሁሉም አድማጮቻችን የሚያውቁት ነው። መሬት በተወሰኑ ባለሀብቶች በተለይ ደግሞ በሆነው ቋንቋ ተናጋሪ ሊወረስ ይችላል አይነት የሚል ስጋት አለን ብለው የሞቱት ጠቅላይ ሚኒስቴራችን ሲናገሩ በጆሯችን የሰማነው ሀቅ ነው። ከዛም ውጭ ደግሞ የኮሚኒዝም የሚባለው የሶሻሊዝም ሌኒን እና ማርክስ ፍልስፍናም ላይ አብሮ ይሄዳል። በነገራችን ላይ ይሄ ኢትዮጵያ በደርግም ጊዜ በኢህአዴግም ጊዜ መሬትን ለግለሰቦች ወይም ለባለቤቶች ያልሰጠቻቸው ፖለቲካቸውን ለማሳመር፣ ፖለቲካውን ለመያዝ በማርክስ እና በሌኒን ፍልስፍና ላይ ምን የሚል ነገር አላቸው? እነዚህ ሰዎች የአስተዳዳሪ የነበሩት በኢትዮጵያ በዛ ፍልስፍና የተቃኙ ናቸው። የአምራቹን ዋና የምርት ግብአቱን ከቁጥጥር ውጭ ባወጣ መጠን አንድ አስተዳደር፣ አንድ ፖለቲካ ፖለቲካውን ረጅም ጊዜ ይዞ መቆየት እድሉ አነስተኛ ነው የሚል ሀሳብና ፍልስፍና አለ። ስለዚህ ለዛም ነው ሰራተኛው መደብ የግብአቶች ምናምን እየተባለ ሁልጊዜ ያ ፍልስፍና ከሰራተኛው መደብ ጋር ሲቀነቀን የነበረው እና ይሄም ከዛ ጋር ተያያዥነት አለው። በዋናነት የፖለቲካ ማስፈጸሚያምነት ስለሚፈለግ እንጂ እንደተባለው የተወሰነው ማህበረሰብ ወይም የተወሰነ ቋንቋ ተናጋሪው መሬቱን በሙሉ ገዝቶ ስለሚይዘው ወይም ደግሞ ከገጠር ወደ ከተማ የሚደረገውን ፍልሰት ለመቀነስ በሚል አይደለም። አሁን ላይ እኮ በእጅጉ ከፍተኛ የሆነ ፍልሰት አለ። ያንን ፍልሰት ለምን አልተከላከለውም? ወጣቶቹ በእጅጉ እየፈለሱ ወደ ግብርናው መቅረት ሳይሆን የሚፈልጉት ወደ ከተማው መምጣት ነው የሚፈልጉት። ስለዚህ አካሄዱ ምክንያቱ ላላይ ምክንያት ሽፋን እንጂ ውስጣዊ ምክንያቱ እሱ አይደለም። ቅድም የዘረዘሩ ሁለት ነገሮች ናቸው። ለፖለቲካ ማስፈጸሚያ፣ ከዛ ውጭ ደግሞ አስተዳደሩ በነበረው የራሱ የሆነ የውስጥ ምስጢርና የውስጥ አሻጥር ልንለው እንችላለን፣ በነዛ ምክንያቶች እንጂ።
መልካም ዶክተር፣ ወደ ቀደመው ጉዳያችን እንሄድና እግረ መንገድ የተነሳ ጉዳይ ነው። ራሱን ችሎ የመሬት አስተዳደር ለማክሮ ኢኮኖሚ ፖሊሲ ማሻሻያው አንድ ትልቅ ርዕሰ ጉዳይ ነው። በዚህ መልኩ ነክተነው አናልፍም እና እዚህ ጋር ተያይዞ የሚነሳው የማክሮ ኢኮኖሚ ፖሊሲን ለማስፈጸም ነፃ ገበያ ከተባለ በኋላ ትልቁ ተጽዕኖ የሚፈጥረው የኑሮ ውድነት ወይም ደግሞ የዋጋ ግሽበትን ነው። የዋጋ ግሽበትን በዚህ በነፃ የገበያ ትስስር ውስጥ ባለ ሀገር ውስጥ እንዴት መቆጣጠር ይቻላል? ምን መደረግስ አለበት? እያንዳንዱ እንግዲህ ጉዳቶቹንም ጥቅሞቹንም እያስተካከሉና ሀገርንም ለመምራት ማህበረሰብንም ለማስተዳደር ዜጎችም ደግሞ በፈለጉት መጠን ቀደም ያለ ነው የዋጋ ንረት እንግዲህ ኢትዮጵያ ውስጥ ከእርሶም ጋር በዚህ ውይይት አድርገናል። እሱን በተመለከተ ምን መሰራት አለበት ይላሉ?
የምንዛሬ ትመናን በሚያሻሽሉበት ጊዜ አገራት አንዱና ትልቁ ፈተናቸው የሚሆነው የዋጋ ግሽበት ተከታታይነት ባለው መልኩ ይከሰት መቻሉ ነው። ይህም ለምን ይከሰታል ካልን የግብአቶች ዋጋ በእጅጉ መናር ነው። ከውጭ የሚመጡ ሸቀጦች በተለይ የሚበዙበት ኢኮኖሚ በሚሆንበት ጊዜ ልክ የኢትዮጵያ ኢኮኖሚ እንዳለው ማለት ነው። ይሄ ችግር ደግሞ በናይጄሪያ፣ በሱዳን፣ በዛምቢያ በተለያዩ ወቅቶች ልክ የኢትዮጵያ እንዳደረገችውን አይነት የኢኮኖሚ ማሻሻያ በሚያደርጉበት ጊዜ ተከስቶባቸው ነበረ። ስለዚህ የባሰ ችግር እንዳይመጣ ምን መደረግ አለበት? ከዛ ውጭ ችግሩን የሚያባብሰው የግብአቶች ዋጋ መናር ብቻ አይደለም። የነጋዴዎችና የዚህ አገልግሎት ሰጪ ተቋማት ላይ አስቀድሞ ይሄ ነገር ሊፈጠር ይችላል የሚል ስጋትና expect የሚደረግ ወይም መጠበቅ አንዱ ዋጋ ግሽበቱን የሚያባብሰው ነው። ስለዚህ ምን መደረግ አለበት? የመጀመሪያው ከተቻለና የሚቻል ከሆነ ቀጣይነት ባለው መልኩ የሸቀጦችን አቅርቦት እንዲጨምር ማድረግ። ከዛ ውጭ ደግሞ አቅርቦታቸውም ቀጣይነት ባለው መልኩ ያለ ብዙ ውጣ ውረድ መምጣት መቻል አለበት። የሸቀጦች አቅርቦት በቂ የማይሆን ከሆነ ደግሞ መንግስት በተቻለ መጠን check and balance ሊኖረው ያስፈልጋል። ይሄ ማለት የቁጥጥርና ክትትል ስርዓቱን ጠንከር ማድረግ መቻል አለበት። አንዳንዴ ገበያው ላይ ሸቀጦችም እያሉ አቅርቦቱ ሳይጠፋ የግብይቱ ስርዓት ትንሽ የተዛባ ሲሆን፣ እንደ ኢትዮጵያ ኢኮኖሚ ጥቂቶች ገበያውን በደንብ አድርገው በሚዘውሩበት ሲሆን የመንግስት check and balance ጠንከር ያለ መሆን መቻል አለበት። ከዛ ውጪ በተቻለ መጠን የውጭ ምንዛሬ ትመናው የአገር ውስጥ የገንዘቡ የመግዛት አቅሙ በጣም እየተዳከመ እንዳይሄድ መንግስት አሁን ባለንበት ሁኔታ በቂ አቅርቦት የለውም እንጂ በቂ አቅርቦት የሚኖረው ከሆነ ደግሞ ምን ሊያደርግ ይችላል? የውጭ ምንዛሬውን ወደ ኢኮኖሚው inject በማድረግ በማስገባት የኢትዮጵያ የምንዛሬ ትመናው በጣም እየሄደ ቀጣይነት ባለው መልኩ እንዳይቀንስ ለማድረግ መሰራት መቻል አለበት። ከዛ ውጪ ምን ሊያደርግ ይገባል? በረጅም ጊዜ ደግሞ ሸቀጦች ምርታቸውን ተመርተው ወደ ኢኮኖሚው በትክክል እንዲመጡ የማድረግ ስራ መስራት ይኖርበታል። Imported inflation የምንለው ከውጭ የሚመጣው የዋጋ ግሽበት በ devalue ማን ነው የብሩ የመግዛት አቅም እየቀነሰ ስለሚሄድ ያን እንዳይሆን ቅድም ባለው መልኩ የሚቻል ከሆነ ኢኮኖሚው ላይ አስፈላጊ የሆነ የውጭ ምንዛሬ inject ማድረግና የምንዛሬ ትመናው በጣም እየጨመረ እንዳይሄድ የማድረግ ስራ መሰራት ይኖርበታል። በተለይ በተለይ ደግሞ immediately በሚሆንበት ጊዜ ወይም ወዲያውኑ የሚፈጠረው አለመረጋጋት ከክትትል ቁጥጥርም ስለሚያስፈልገው እሱንም ጠንከር አድርጎ መስራት መቻል አለበት። ከዛ ውጭ ደግሞ መንግስት ራሱም አርአያ መሆን መቻል አለበት። አሁን ሰሞኑን እኛ ሀገር እየተስተዋለ ያለው የመንግስት ተቋማት ራሳቸው አርአያ ሳይሆኑ የግል ተቋማትን ግን ጫና እየፈጠሩ እናያለን። ይሄ ትክክለኛ አሰራር ነው ብዬ አላምንም። እኔ መንግስት ራሱ የሚሰጠው አገልግሎት አያዋጣኝም፣ ዋጋ መጨመር አለብኝ ብሎ የሚጨምር ከሆነ አንዳንድ የግል ነጋዴዎችም ትርፋማ አይደለንም ብለው ካሰቡ ትርፋቸውን ከፍ የማድረግ ስራ ሊሰሩ ይችላሉና የመንግስት ተቋማት ራሳቸው ክትትልና ቁጥጥር ባለበት መልኩ ሊሰሩና በትክክል በመስራት አርአያ ሆነው ነው ወደ ግል ተቋማት ደግሞ ሊኬድ የሚገባው። ሰሞኑን እንደምናስተውለው እንግዲህ ስማቸው መጥቀስ አያስፈልገንም። አንዳንድ የመንግስት ተቋማት ራሳቸው የሚሰጡት አገልግሎት በአዲሱ ምንዛሬ ካልሆነ አያዋጣንም ወይም ከዚህ ምንዛሬ በኋላ እንዲህ ነው እያሉ የሚሄዱ ከሆነ የግሉ ዘርፍማ ለምን ትርፍ አይጨምርም? ስለዚህ ራሱ የመንግስትም የአገልግሎት ዘርፍ ወይም አቅርቦት አርአያነት ባለው መልኩ ሊቀጥል ይገባዋልና እንዲህ መደረግ መቻል አለባቸው።
ምናልባት ቅድም ላይ ያነሱት አሁን በድጋሚ የዚህ የውጭ ምንዛሪን ገበያው ላይ inject ማድረግ ብለዋል። በቀደም እንደውም ለመጀመሪያ ጊዜ በኢትዮጵያ ታሪክ የዶላርን ወይም የውጭ ምንዛሪ ጨረታ ወጥቶ ነበር እና እርሱ አንድ መንገድ አይሆንም ዶክተር? እስኪ ግልጽ ነው ወይስ ከዚህ ሀሳብ የተለየ ነው እርሱ?
ምን ያህል ነው inject የተደረገው የሚለው ነው ወሳኙ። አሁን ኢኮኖሚው በጣም ነው የሚፈልገው። ልክ በጣም የተራበ አይነት የምትይው ኢኮኖሚ ነው። የውጭ ምንዛሬም በጣም በእጅጉ የሚፈልግ፣ ከውጭ የሚመጡ ሸቀጦች በጣም የበዙበት ኢኮኖሚ ስለሆነ ከዛ አንጻር ሲወሰድ የተደረገችው የ auction ይባላል ይሄ የውጭ ምንዛሬ ጨረታ እዚህ ግባ የምትባል አይደለችም። ከዛ ውጭ እንዳየነውና እንደሰማነው ለጨረታ የቀረበውን ገንዘብ ያን ያህል ብዙም አይደለም። ከዛ ውጭ ለእያንዳንዱ ለባንኮች ነው የተደረገው። ባንኮች ደግሞ መግዛት የሚችሉት ምን ያህል ነበር የሚለውንም በደንብ ሰምተናል። 20%ቷን ብቻ ነው መግዛት የሚችሉ፣ ከዛ በላይ መግዛት አይችሉም። ከዛ ውጭ በተደጋጋሚና ቀጣይነት ባለው መልኩ ነው ይሄ inject መደረግ ያለበት፣ ወደ ኢኮኖሚው መምጣት ያለበት። የሚፈልገውን ያህል ላያመጣ ይችላል። ኢኮኖሚ የሚፈልገውን ያክል ግን ደግሞ በተወሰነ መልኩ ሊያረጋጋው የሚችል ነው መሆን ያለበት እንጂ ከሚፈለገው አንጻር እዚህ ግባ የሚባል አልነበረም እውነት ለመናገር።
ሌላኛው የማክሮ ኢኮኖሚ ፖሊሲ ማሻሻያ ላይ እንደ ተግዳሮት የሚነሳው ወይም ደግሞ ሀገራት ወደዛ አስገዳጅ ነገር የሚሄዱበት በአብዛኛው እንደ ኢትዮጵያ ያሉ ሀገራት፣ በተለይ ታዳጊ ሀገራትን ነው እያነሳን ያለ ነው እና የዚህ የኢትዮጵያ ብድር እንግዲህ ላለፉት 2-3 ዓመታት የመበደር አቅሟ በጣም አነስተኛ ነው፣ መበደር መክፈል ስለማትችል የሚል የ rating credit rating የሚባሉ ተቋማት አጥንተው ያቀረቡልን ውጤት አለ። ይሄም ስለሆነ ብድር ማግኘት አልቻለችም በወቅቱ በሰዓቱ። ይሄ ባለበት ሁኔታ ዕዳዋን እየከፈለች እንደገና ደግሞ የውጭ ምንዛሪዋን እያስተካከለች ግብይቱን ነፃ ገበያ እያደረገች፣ በአንጻሩ ደግሞ ማክሮ ኢኮኖሚ ፖሊሲውንም ተግባራዊ በምታደርግበት ጊዜ እድገት እንዲመጣ መሻሻል እንዲመጣ ነው እና ይህንን ዕዳም ለመክፈል ጎን ለጎን የሸቀጥ ማስተካከል፣ አሁን የዋጋ ንረት ምናምን ያልናቸው አስገዳጅ ሁኔታዎች አሉ። እንደገና ደግሞ ዕዳ መክፈል አለ። ድጋሚ እንደዛ አይነት ዕዳ ውስጥ እንዳትገባ ምንድነው መደረግ ያለበት ይላሉ ዶክተር?
እንግዲህ ስለ ዕዳዋ ምን ያህል ነው የሚለውን ወደ ውስጥ ገብተን አናየውም እንጂ ልነግርሽ እችላለሁ። በአራት መንገዶች ነው የሚለካው። ከዚህ አንጻር፣ ከዚህ አንጻር፣ ከ GDP፣ ከ export፣ ከ revenue እየተባለ ይለካል። ከመንግስት expenditure ተብሎ ይለካል። ወደ ውስጥ አንገባም። ስለዚህ ወደ
ዕዳውን በተመለከተ ወሳኙን።
አዎ፣ ዕዳውን በተመለከተ ብቻ እንምጣበት። ዕዳዋን ለማቃለል ምን ማድረግ መቻል አለባት? የኢትዮጵያ ዕዳ ዋና ምንጭ የሆኑት በነገራችን ላይ ትልልቅ የማያልቁ ተጀምረው የሚቀሩ ፕሮጀክቶች ናቸው በዋናነት። ዝርዝራቸውን መንገር ካስፈለገ ጥናት ውጤት ስላለኝ ልነግርሽ እችላለሁ።
ይንገሩን ይንገሩን ዶክተር።
ሀገሪቱን ማን ወደ ከፍተኛ ዕዳ ውስጥ እንደከተታት ጥናቶች ያመላክታሉ ወይም አለን የኛ ተቋም። Highway ለመስራት፣ railway ለመስራት፣ communication ጋር በተያያዘ እጅግ ከፍተኛ የሆነ የውጭ ዕዳ ምንጫችን በተለይ በ19 ማን ነው ከ2014 እስከ 2022 በነበሩት እነዚህ highway ለመስራት፣ railway ለመስራት፣ communication ለመስራት፣ ፕሮጀክቶችን ለማስፈጸም ተብሎ GTP 1፣ GTP 2 የወጡ ወጪዎች
በፈረንጅ አቆጣጠር ማለት ነው።
በፈረንጅ አቆጣጠር ነው፣ ይቅርታ አድማጮቻችንን በዛ እንዲረዱልን። ከዛ ቀጥሎ አሁን ላይ የኢንዱስትሪ፣ ኤሌክትሪክ፣ ቱሪዝም አንጻራዊ አነስ ያለ ነው። እነሱም እንደዚሁ ለግብርና የወጡት በጣም አነስተኛ ናቸው። በነገራችን ላይ ግብርናም በሚመለከት የመጣብን ዕዳ ማለት ነው። ስለዚህ ለ protection፣ ለክትትልና ለሌሎች አገልግሎት ለመስጠት ደግሞ አሁን ላይ በተለይ 2021፣ 2022 በእጅጉ ከፍ እያለ ነው የመጣው። አገልግሎት ዘርፉ ደግሞ የውጭ ዕዳ ምንጫችን እየሆነና እነዚህ ፕሮጀክቶች ማለቅና ገቢ አመንጭተው ዕዳቸውን መክፈል እንዲችሉ መደረግ መቻል አለበት። ያለበለዚያ ጥናትን መሰረት ባደረገ መልኩ የማይሆን ከሆነ ፕሮጀክቶችን መተግበር አስፈላጊ አይደለም ብዬ ነው የማምነው። ምክንያቱም GTP 1፣ GTP 2 እየተባለ እጅግ ከፍተኛ የሆነ ገንዘብ ወደ ኢኮኖሚው ተረጭቶ እነዛ ፕሮጀክቶችም ሳያልቁ የወጣባቸውን ወጪም ሳይመልሱ ቀርተዋልና የውጭ ዕዳችንን ለመቀነስ መደረግ ካለበት አንዱ ፕሮጀክቶችን እንደጀመር መጨረስ መቻል አለብን። አንዱ መደረግ ያለበት ይሄ ነው። ሌላኛው ወደ ውጭ የምንልከውን ሸቀጥ በአይነት፣ በመዳረሻና በመጠን ከፍ ብናደርግ የውጭ ምንዛሪያችን ከፍ ሊልልን ይችላል። ይህም ሌላኛው የውጭ ዕዳችን መክፈያ አቅም ልንፈጥር እንችላለን። ከዚህ በተጨማሪ ሀገሪቱ እንደሚታወቀው ከፍተኛ የሆነ remittance ታገኛለች። ያንን remittance በህጋዊው ግብይት መልኩ ወደ ህጋዊ ገበያው እንዲመጣ የሚያደርጉ የማበረታቻ ዘዴዎችን በመፍጠር የውጭ ምንዛሬ ምጣኔዋን ከፍ ማድረግ ይኖርባታል። በተጨማሪ አገሪቱ እንግዲህ አሁን ላይ ባሉት ዓመታት፣ ቅርብ ጊዜ ባሉት ዓመታት እየቀነሰ መጣ እንጂ ከፍተኛ የሆነ የውጭ ቀጥተኛ ኢንቨስትመንት ፍሰት የነበረባት፣ የድጋፍ ይደረግላት የነበረች ሀገር ነበረች እና ያንን መልሳ እንድታገኝና የውጭ ምንዛሬ መጠኗ ከፍ ብሎ ዕዳዋን መክፈል፣ ከፍላ መጨረስ ከባድ ነው። ቢያንስ ግን በጊዜ መክፈል ያለባትን የ debt service የሚባልና debt repayment የሚባል አለ። እሱን በጊዜው በመክፈል ገጽታዋን ማሻሻል መቻል አለባት። በተለይ ኤክስፖርቷን መሰረት አድርጎ የውጭ ዕዳ መጠኗ ሲታይ እጅጉን ከፍተኛ የሆነ ዕዳ ካለባቸው ሀገሮች ተርታ ትመደባለች እና ይህን ገጽታዋን ማስተካከል የምትችለው ቅድም የዘረዘርናቸውን ነገሮች ማድረግ ስትችል፣ በተለይ በተለይ ደግሞ ፕሮጀክቶች በሚተገበሩበት ጊዜ ጥናትን መሰረት ባደረገ መልኩ ወጫቸውን መቼ ሊመልሱ ይችላሉ የሚለው ነገር በትክክል እየታየ መሆን መቻል አለበት። በጣም ብዙ mega ፕሮጀክቶች ተጀምረው ተጀምረው አንዳንዶቹ ፈለጋቸውም የት እንዳለ አይታወቁምና የወጪ የዕዳ ምንጮቻችን እነሱ ነበሩ። እነሱ ላይ መሰራት መቻል አለበት። አመሰግናለሁ።
ምናልባት አሁን የሚያነሱት ሀሳብ ላይ እንደ ተከታይ ጥያቄ አድርጌ የማነሳው ዶክተር፣ የዚህ ወደ አገር የሚላክ remittance ገንዘብ በህጋዊ መንገድ እንዲገባና ባንኮች በትክክሉ እንዲያስተናግዱት ማድረግ ከጥቁር ገበያው ያድነናል ብለዋል። አሁን የዚህ free floating market ኡ አንደኛው የገበያው ወሳኝ ምዕራፍ ነው ወይም ደግሞ ለዚህ ይጠቅማል ተብሎ ነው እና የመጣው፣ ከሱስ አንጻር እንዴት ነው የሚያዩት ይህን ጉዳይ?
በእርግጥ ምንድነው free floating ሲደረግ ወይም market based በሚደረግበት ጊዜ ከተወሰነ ጊዜ በኋላ የጥቁር ገበያ የሚባለው ነገር ይጠፋል። ስለዚህ ጥቁር ገበያ የሚባለው ሲጠፋ ወደ ባንኮቹ የመምጣት እድሉ ከፍተኛ ነው እና ይሄ የተደረገው እርምጃ ይሄን ከማምጣት ከመፍጠር አንጻር ትልቅ እርምጃ ነው ልንለው እንችላለን። ጥቁር ገበያውን አጥፍቶ remittance ኡም የሚመጣውም ወደ ግል ባንኮችም ወደ መንግስት ባንኮችም የተሻለ ወደሚያገኝበት በህጋዊ ግብይት እንዲመጣ ያስችለዋል።
ይሄ የተገኘው ብድር በተወሰነ መልኩ ነገሮችን ለማስተዳደር ይመቻል ነው። ነገር ግን ያለን የኢኮኖሚ አቅም፣ የምጣኔ ሀብት፣ የምናመርተው ቅድም የጠቃቀስናቸው መሰረታዊ ችግሮች አሉና እዳን በመክፈል በኩል ትንሽ ተግዳሮት ይኖራል። መንግስት የመደራደር አቅሙን ጨምሮ እነዚህን እዳ የመቀነስ ጉዳይስ ምናልባት የመክፈሉ ጉዳይ ጊዜ የሚወስድ ነው። ኢኮኖሚው የተገነባ የበለጸገ ሲሄድ የሚመጣ መፍትሄ ነው። ጎን ለጎን መሰራት ያለበት የዲፕሎማሲ የማግባባት ስራዎች፣ እዳን የማስቀነስ ስራዎችስ እንደው ወጥነት ባለው መልኩ በምን መልኩ መሄድ አለበት ይላሉ ዶክተር?
ማንም አበዳሪ ተቋም ግለሰብ የሚሆን መንግስት የራሱን ጥቅም እያሰላ ነው ብድር የሚያበድረን። መደራደርም ስትዩ ስትደራደሪው ወይም ማግባባትም ስራ ስትሰሪ ይሄንን አደርግልሃለሁና ይሄንን አድርግልኝ ብለሽ ነው የምትሰጪው። ስለዚህ ስትደራደሪው የምትሰጪውን ጥቅም አስቦ ነው ያለብሽን ዕዳ ሊሰውልሽ የሚችለው። ያንን የሚያደርግ ስነ ምህዳር መፈጠር መቻል አለበት። ለምሳሌ ከአንድ እንግዲህ ሀገራትን መጥቀስ ብዙም ችግር ያለው አይመስለኝም። የቻይና ተቋም ወይም የአውሮፓ አንድ ተቋም ወይም ከአውሮፓ ከአንድ ሀገር የተበደርነው ብድር ቢኖር ያንን ብድር እንዲሰርዙልን ወይም መክፈያ ጊዜውን እንዲያራዝሙልን ስንጠይቃቸው እነሱም ደግሞ የሚያገኙትን ጥቅም አስልተው ነው። ማንም ገና ወይ ገነት ያስገባኛል ወይ ጀነት አገባበታለሁ ብሎ አይደለም ድርድርን የሚደራደረው። ስለዚህ እሱን የሚፈጥር ስነ ምህዳር ከኢኮኖሚውና ከፖለቲካው መመቻቸት መቻል አለበት። ያን ስንል ምን ማለታችን ነው? ለምሳሌ አንድን ሀገር ይሄንን ዕዳ ብትሰርዙልን፣ ይሄንን ዕዳ ብትቀንሱልን ስንል ይሄንን ደግሞ የኢንቨስትመንት መስክ እናመቻችላችኋለን፣ ይሄንን ሸቀጥ ወይም ወደ እናንተ ሀገር በእንደዚህ እንልከዋለን ብለን የምናመቻችበት ሁኔታ ስነ ምህዳሩ መስተካከል መቻል አለበት። ያ ሲባል አሁን ያለው የፖለቲካ፣ አሁን ያለው institutional problem መወገድ መቀነስ መቻል አለበት። አሁን ባለው scenario እንኳን ሌላ ሀብቱን invest አድርጎ በዚህ ጥቅም ስለማካክሰው አይ ብድሩ ይዘግይ ወይም ደግሞ ብድሩን ልሰርዝላት ብሎ የሚያስብልን ሀገር ይኖራል ብዬ አላስብም እኔ። ስለዚህ እነዛ ሀገራት በሀገራችን ሌላ ኢንቨስትመንት invest አድርገው የተሻለ ስለማገኝ አይ ይሄ ይቅርብኝ ብለው ሊደራደሩ የሚችሉት አሁን ያሉት ትንሽ የተበላሹ ገጽታዎች መስተካከል መቻል ከቻሉ ነው። ሰሞኑን The Economist ያወጣውን መረጃ እና ያወጣውን ዘገባ እና አንብበናል። ገጽታዋን በጣም ጨለም ባለመልኩ ያየበት፣ በእርግጥም አንዳንድ ሁኔታዎች ትክክለኛ መረጃም ናቸው። እዚህም እዛም የምንሰማው ግጭት፣ አለመረጋጋት፣ የሰዎች መታፈን እንዲህ ነገር አለ። እሱን ያወጣውና እንዲህ አይነት ገጽታዎች እየጨለሙ በሄዱ ቁጥር ማንም ተደራዳሪ አካል አይ ጥቅም ስለማገኝ በቃ ይቅርብኝ፣ በቃ ልቀንስ ብሎ አይቀንስልንም። ይኸውና IMF እና የዓለም ባንክ እንኳን ይሄን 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 ማድረግ አለባችሁ፣ ከዛ ከተደረገ ይሄንን ያህል በብድር፣ ይሄን ያህል ደግሞ በ grant መልክ እንሰጣችኋለን፣ ይሄን ያህል ዕዳ እናሸጋሽግላችኋለን ሲሉ እኮ የራሳቸውን ጥቅም ነገ እና ነገ ወዲያ ምን አገኛለሁ፣ ሀገራት ምን ያገኛሉ፣ የ IMF እና የዓለም ባንክ የገቢ ምንጭ የሆኑ ሀገራት ከኢትዮጵያ ምን ያገኛሉ የሚሉትን አስልተው ነው። እና ያንን የሚያስገኝላቸውን ሁኔታ የሚፈጥር ስነ ምህዳር አስቀድሞ መዘጋጀት መቻል አለበት። ያን ጊዜ ብንደራደር፣ ያን ጊዜ እንዲቀነስልን ወይ እንዲሰረዝልን ብንጠይቅ እርግጠኛ ነኝ ውጤታማ የሆኑ ድርድሮች ይኖራሉ።
ዶክተር እንግዲህ ካነሱት አንድ ወሳኝ ነገር የሀገራት የመደራደር አቅማቸውን ማበርታት ብለዋል እና ለመደራደር ደግሞ መሰረታዊ ነገሮች እነዚህ የጸጥታውን ጉዳይ፣ አጠቃላይ የኢኮኖሚው አውድ፣ ይሄን እሰጥሃለሁ፣ ሰጥቶ መቀበል ነው አጠቃላይ የሚባለው እና ሰጥቶ መቀበልን ለማስተካከል ኢትዮጵያ ምን አይነት ተቋማትን ማጠናከር አለባት? አሁን ያሉ ትልቁ ክፍተቶች ጠንካራ ተቋማት የሉም ኢትዮጵያ ውስጥ የሚባል ነገር አለ እና እነዚህ ጠንካራ ተቋማት የሚባሉት በተለይ ለኢኮኖሚው ዘርፍ ለምጣኔ ሀብቱ የትኞቹ ናቸው? ምን ላይ ነው መሰራት ያለበት?
የውጭ ባለሀብቶች ወደ ሀገር ውስጥ ሲመጡ፣ ከውጭ ያሉ invest አድራጊዎች ወደ ሀገራችን ሀብታቸውን ሲልኩ የሚጠይቋቸው ነገሮች አሉ። የሀገሪቱ መሰረተ ልማት ምን ይመስላል? የሀገሪቱ የሰላም ሁኔታ ምን ይመስላል? የሀገሪቱ institutional setup ምን ይመስላል? የፖለቲካዋ ሁኔታ ምን ይመስላል? የተረጋጋ ነው ወይ? የሸቀጦች ዋጋ፣ የሰራተኛው የመስራት ክህሎትና ዋጋውስ ምን ይመስላል? የሚሉትን ነገሮች አጥንተው ነው የሚመጡት። ስለዚህ አሁን ባለንበት ከፍተኛ የሆነ አለመረጋጋት፣ ግጭት፣ እዚህም እዛም የሚስተዋሉ ያልተገቡ ስራዎች፣ ከፍተኛ የሆነ ሙስና፣ ብልሹ አሰራር ባለበት ማንም ወደ ሀገራችን ይመጣል ብሎ ማሰብ ዘበት ነው የሚሆነው። ስለዚህ ቅድም የዘረዘርናቸው መሰረተ ልማት ሁኔታ ምን ይመስላል፣ መንገዱ፣ ውሃው፣ መብራት ምን ያህል ነው፣ በትክክል ይገኛል ወይ፣ አስፈላጊ የሆነ ሰራተኛስ በሚፈለገው ክህሎት ይገኛል ወይ፣ የሸቀጦች ዋጋስ ምን ይመስላል፣ አበይት የኢኮኖሚ ችግሯስ ምን የተረጋጋ ነው ወይ የሚለው ነገር በደንብ ተጠንቶ ነው እና እነዚህን ነገሮች አስቀድሞ መሰራት መቻል፣ በአንድ ጊዜ ተሰርቶ ወይም ዛሬ ተሰርቶ ሊያልቅ አይችልም። ሸክላ አይደለም፣ አገር ነው፣ ኢኮኖሚ ነው። እንደ ሸክላ በአንዴ ተደብልብሎ ሊያልቅ አይችልም። ግን ደግሞ ቢያንስ ቢያንስ ማሳያዎች መኖር መቻል አለባቸው። ከጊዜ ወደ ጊዜ እየተሻሻሉ የሚሄዱ ነገሮች መታየት መቻል አለባቸው። አንዳንድ ነገሮቻችን እየባሱብን እንጂ እየተሻሻሉልን አናይም እና መንግስት ጠንከር አድርጎ እነዚህ ከውጭ ሊመጡ የሚችሉ ባለሀብቶች፣ ውጭ ያሉ የውጭ የንግድም የምንም የኢንቨስትመንት ሸሪኮቻችን ወደ ሀገራችን እንዲመጡ የሚጠይቋቸው ቅድም የዘረዘርናቸው ነገሮች አሉ። እነሱን የማመቻቸትና የማስተካከል ስራ መሰራት መቻል አለበት። ያን ጊዜ ነው ወደ ሀገራችን ሀብት ፈሰስ የሚደረገው። ሀገራችንም መደራደር አቅም አለኝ ብላ ልትደራደር የምትችለው። መደራደር ሲባል ብዙ ጊዜ ከአበዳሪ እና ከተበዳሪ ተቋማት ብቻም ጋር አይደለም።
ሀብትም እንዲመጣ ለማድረግ መነጋገር እና መደራደር የሚቻለው ቅድም የዘረዘርናቸው ሁኔታዎች ሲስተካከሉ ነው። ከዛ ውጭ ደግሞ አንዳንድ አላስፈላጊ ወጪዎችን በመቀነስ፣ የውጭ ምንዛሬውን አስፈላጊ ቦታ ላይ allocate በማድረግ የውጭ ምንዛሬ መጠኗ የሀገሪቱም እጅግ እስኪያሽቆለቁል ድረስ መጠበቅ የለበትም። በጣም ባሽቆለቆለና በችግር በተቀፈደደች ጊዜ አንድ ሀገር በምንም ሁኔታ መደራደር አትችልም። ምሳውን፣ ራቱን፣ ቁርሱንም ያልበላ ሰው አሁን ምግብ እሰጥሃለሁና ይህን ስራ ቢባል እርግጠኛ ነኝ የታዘዘውን ከማድረግ ውጪ ምንም አማራጭ የለውም። እና almost ሁሉ ነገር በጣም እያበቃ እያለቀ እስከሚሄድ ድረስ መጠበቅ የለበትም። አቅም እስከ በጣም ወርዶ እስከ መጨረሻው እስከሚደርስ ድረስ የተወሰነ አቅም ላይ ባለችበት ሁኔታ ነው ድርድሮች የሚደረጉት። እና ይሄንን እነዚህን ቅድም ያልናቸውን ነገሮች ማድረግ ቢቻል የተሻለ አቅም ይኖራታል ብዬ ተስፋ አደርጋለሁ።
የዚህ የውጭ ምንዛሪን በተመለከተ free floating market የሚለው ተግባራዊ የተደረገው የውጭ ምንዛሪን አጠቃላይ ማክሮ ኢኮኖሚ ፖሊሲው የውጭ ኢንቨስተሮችን ወደ ሀገር ለመሳብ ትልቅ እገዛ ወይም እድል ይሰጣል ነው። እዚሁ ላይ የሚነሳው ደግሞ መሰረተ ልማት መሟላት ነው። እና እንግዲህ ሀገር በተለያዩ ማነቆች ባለችበት ሁኔታ እነዚህ መሰረተ ልማቶች በምን ደረጃ መሟላት አለባቸው? በጣም ለውጭ ኢንቨስተሮች ደግሞ ወሳኝ የሚባሉ የኢንቨስትመንት የመሰረተ ልማት አይነቶች የትኞቹ ናቸው ዶክተር? እዚሁ ላይ እንግዲህ ማክሮ ኢኮኖሚውን እያነሳን ነው እና እድገቱን፣ ፖሊሲውን ማሻሻል።
መሰረተ ልማት ቅድም ለመዘርዘር ሞከርን። መሰረተ ልማት ሲባል ለኢንቨስትመንቱ ስለ ውጭ ቀጥታ ኢንቨስትመንት ነው እያወራን ያለነው አይደል?
አዎ፣ ቀጥታ ኢንቨስትመንት።
ቀጥታ ኢንቨስትመንት ወይም foreign direct investment ስለሚባለው ማለት ነው። እሱ እንዲመጣ አስፈላጊ የሚባሉት መሰረተ ልማት ምን ምን ናቸው ካልን የመጀመሪያው የሚጠየቀው እነ መንገድ፣ እነ ውሃ፣ እነ መብራት እና ሌሎቹ ትራንስፖርት የምናምን ግብአቶች ናቸው መሰረተ ልማት የሚባለው። ከዛ ውጭ ደግሞ ግብአቶችን በቀላሉ ይገኛሉ ወይ? ለምሳሌ አንድ የውጭ ባለሀብት ወደ ሀገራችን ሲመጣ የሆነ ምርት አምርቶ ከዛ በኋላ ገቢ ማግኘት ነው። ያንን ለሚያመርተው ምርት አስፈላጊውን ግብአት ያለምንም መስተጓጎል ማግኘት የሚያስችል አስተዳደራዊ ሁኔታ አለኝ ወይ የሚለው ሁለተኛው ነው የሚጠይቀው። ሰላማዊ ሁኔታው ምን ይመስላል? ሶስተኛ ይጠይቃል። የፖለቲካ ሁኔታ እኮ በደንብ ያልተረጋጋ ከሆነና ሙስናውና ብልሹ አሰራሩ በጣም የከበደባት ከሆነች፣ good governance የሚባለው የመንግስት ወይም የአስተዳደራዊ ሁኔታው ለስራ አመች የማይሆን ከሆነ ተጨማሪ የወጪ ምንጭ ስለሚሆንበት፣ አንዳንዶቹንም ሀብቶች ቀጥታም ይሁን በተዘዋዋሪ ለውድመትና ለክስረት ሊያደርስበት ስለሚችል ማንም ባለሀብት ወደ ሀገሪቱ መምጣት አይፈልግም። ስለዚህ መሰረተ ልማቶችን ይጠይቃል። የመንግስት የማስፈጸም አቅም ምን ይመስላል የሚለውን ይጠይቃል። ግብአቶችን ምን ያህል ውድ ናቸው፣ ምን ያህል አውጥቼ፣ ምን ያህል አምርቼ፣ ከዛ ደግሞ በምን ያህል ሽጬ ነው የማገኘው የሚለውን ያያል። ከዛ ውጭ ደግሞ የገበያ ሁኔታ ራሱ ምን ይመስላል የሚለውን ያያል። እንደመታደል ሆኖ የኛ ሀገር ከፍተኛ የሆነ ወይም ብዙ ሕዝብ ያለበት ሀገር፣ ሰፊ የገበያ አማራጭ ያለበት ሀገር ነው ለማንኛውም ለተመረተ ምርት። ግን ደግሞ አሁን ያለንበት የተወሰኑ ገጽታዎች መበላሸት ያንን እድል አሳጣን እንጂ እውነት ለመናገር የተወሰኑ ቅድም ከዘረዘርናቸው ነገሮች የተስተካከሉ ነገሮች ቢኖሩ ኖሮ እና ቀጣይነት ባለው መልኩ እነዛም ደግሞ እንደተስተካከሉ የሚኖሩ ቢሆን ኖሮ እጅግ ከፍተኛ የሆነ የውጭ ምንዛሬ ፍሰት ይኖረን ነበረ። ግን ደግሞ አሁን ቅድም ከዘረዘርናቸው አንዳንዶቹ በሙሉ ወይም በከፊል በትክክል ለባለሀብቶቻችን የሚደርሱና ለባለሀብቶቻችን ምቹ ናቸው ማለት አንችልም። አሁን ባለው የሰላም እጦት፣ አሁን ባለው አለመረጋጋት፣ አሁን ባለው ሁኔታ ማንም ሀብቱን ፈሰስ ቢያደርግ ዛሬ ቢኖር ነገ ለመኖሩ ዋስትና ብዙም የለውም። አንዳንድ ቦታዎች በተለይ ከሀገሪቱ የተወሰኑ ቦታዎች በስተቀር እንዲህ አይነት ሁኔታዎች በሚፈጠሩበት ጊዜ ዋስትና የሚሰጠው አካል የግድ ሊኖር ያስፈልጋልና ከፍተኛ የሆነ ገበያ መዳረሻ ያለው፣ ከፍተኛ የሆነ ተጠቃሚ ያለው ኢኮኖሚ ያለን በዚህ መልክ መሳብ ይቻል ነበር። ግን ደግሞ አንዳንድ አስፈላጊ የሆኑ ግብአቶች ደግሞ በትክክልና ያለ ብዙ ወጪ የማይገኙ ሆነውብናል።
ቀጥታ የኢንቨስትመንት ተቋማትን ከውጭ ለመጋበዝ ብዙ ጥረት ይደረጋል። በዛው አንጻር ደግሞ ትልልቅ ኢንቨስተሮች ወደዚህ ከውጭ ከመጡ ሀገር ውስጥ ያሉ የራስ የሆኑትን የኢኮኖሚ ዘርፍ ደግሞ በቀጣይም ደግሞ ለኢትዮጵያ መሰረት ናቸው የሚባሉትን የሀገር ውስጥ ባለሀብቶችን ኢንቨስትመንቶችንስ እንዲሁ ጠብቆ ለማቆየት፣ እንዳይጠፉ ለማድረግስ ዶክተር ከልምድ ከሙያ ምን መደረግ አለበት ይላሉ? አሁን ብዙ ጥሪዎች የውጩን እንስባለን የሚል ነውና።
እሱማ ቀጣይነት ባለው መልኩ ለሀገር ኢኮኖሚ አስተማማኝ የሚሆነው በሀገርሽ ምርት በራስሽ አምርተሽ ወደ ውጭ ገበያ መላክ ነው። በእርግጥ እነዚህ ከውጭ ያሉትን ወደ ሀገር ውስጥ መሳብ የሚባለው ለምንድን ነው? አቅም አላቸው፣ የቴክኖሎጂ፣ የካፒታል፣ የሰው ኃይል አቅም ያላቸው ናቸው። ብዙ ነገር ከገንዘብ ባሻገር ብዙ ቴክኖሎጂ ያመጣሉ ተብሎ ስለሚታሰብ ነው። የብዙ ሀገራትም የእድገታቸው ምስጢር ይሄ ስለሆነ ነው። ኮሪያ መውሰድ ትችያለሽ፣ ሲንጋፖር፣ ሌሎች የምንወስዳቸው South Korea የእድገታቸው ምንጭ ከውጭ በመጡ ቀጥተኛ ኢንቨስትመንቶች ስለሆነ ነው እንጂማ ቀጣይነት ባለው መልኩ ኢኮኖሚውን ለማሳደግም ሆነ አበይት የኢኮኖሚ ችግሮች እንዳይከሰቱ ለማድረግ የሚቻለው በራስሽ ማምረት፣ በራስሽ ኢኮኖሚ ላይ በራሱ የሰው ኃይል ማምረት ሲቻልና በራስ ሀብት መፍጠር ሲቻል ቀጣይነት ባለው መልኩ መስራት ይቻላል። ይህን ለማድረግም ልክ ለውጭ ባለሀብቶች የዘረዘርናቸው አይነት ግብአቶች ለሀገር ውስጥ ባለሀብቶች ያስፈልጓቸዋል። አስፈላጊ የሆነ መሰረተ ልማት ይፈልጋሉ እነሱም። አስፈላጊ የሆነ እና በትክክል የሚገኝ ግብአት ያስፈልጋቸዋል እነሱም። አስፈላጊ የሆነና ብዙ እንግልት የሌለበት good governance ያስፈልጋቸዋል እነሱም። የገበያ መዳረሻም ደግሞ በተለይ በተለይ ደግሞ መንግስት ሊያግዛቸው የሚገባ ያመረቱትን ምርት ወደ ውጭ በተለያዩ የገበያ መዳረሻዎችም ሊፈጠርላቸው ይገባልና ልክ ለውጭ ኢንቨስትመንት የሚደረገው ማንኛውም ድጋፍ ወይም ማንኛውም የመሳቢያ መንገዶች የሚፈለጉ የመሰረተ ልማትም ሆነ ሌሎቹ ግብዓቶች ለሀገር ውስጥ ባለሀብቶችም ሊደረግላቸው ይገባል። ከዛ ውጭ ደግሞ የሀገር ውስጥ ባለሀብቶች ልክ እንደ ውጮቹ የካፒታል አቅም ያላቸው አይደሉም። ስለዚህ ከሀገር ውስጥ የመነጩ ስለሆነ የሚፈልግባቸው የሚኖራቸው ጉድለት ይኖራል። ለምሳሌ የካፒታል ጉድለት ሊኖርባቸው ይችላል። ያን ጊዜ አስፈላጊው በካፒታል እገዛ ሊደረግላቸው ይገባል። የቴክኖሎጂ gap ሊኖር ይገባል። እነዛን ሁሉ አገልግሎት ከመሰረተ ልማት ከማሟላት በተጨማሪም ደግሞ አስፈላጊ ሌላ የግብአት እገዛ ሊያስፈልጋቸው ይችላል፣ የካፒታልና የሌሎቹ ማለት ነው። ከዛ ውጭ ደግሞ ማነቆ የሆኑ እና ለረጅም ጊዜ ታስረውና አሳሪ ሆነው የቆዩ ፖሊሲዎች ቅድም ጨረፍ ለማድረግ የሞከርነው እንደነ መሬት ፖሊሲ አይነት የመሰሉት እነዚህም በትክክል ሊታዩ ይገባቸዋል። ያለበለዛ እነዚህን አንዳንድ ከላይ ከላይ ለግብርናው እንዲህ ተደርጎለታል፣ ለኢንዱስትሪው እንዲህ ተደርጎለታል እየተባለ ዋናው የችግሩ ምንጭ የሆኑት የማይነኩ ተደርገው ተይዘው ሌላው ስራ ላይ መስራት ዘላቂ የሆነ መፍትሄ አያመጣም። በነገራችን
ዶክተር፣ እንደ ማጠቃለያ ጥያቄ ነው ማነሳው ይሄንን። ምናልባት አጠቃላይ የሚወጡ ፖሊሲዎች ወይም ደግሞ እንደዚህ በተለይ ከዚህ ከማክሮ ኢኮኖሚ ፖሊሲ ማሻሻያው ጋር በተያያዘ ብዙ ነገሮች ናቸው የሚደመጡት። አንደኛው የነፃ የውጭ ምንዛሪ ግብይት ገበያን ማመቻቸት ማለት በነፃ ማቅረብ ነው። የሚገቡ ምርቶችም ላይ ማነቆ የነበረባቸው ማስተካከያ ማድረጉን ብሔራዊ ባንክ ገልጾ ነበረ በወቅቱና ነገር ግን ለምሳሌ መኪኖችን በተመለከተ በኤሌክትሪክ የሚሰሩ መኪኖች ብቻ ናቸው። አንድ ቀን ይሁን ሁለት ቀን ሰዎች እንግዲህ ገበያው ክፍት ነው ብለው ያገለገሉ መኪኖ በኤሌክትሪክ የማይሰሩ መኪኖችን ለማስገባት የሚሞከር እንደው እንደ ምሳሌ ብናነሳው በኋላ በሁለተኛው በሶስተኛው ቀን እንደዚህ አይነት ማሻሻያ አይነት ነገር ሲደረግ ነፃ ገበያ ማለት ምን ማለት ነው? ቁጥጥሩስ እንዴት ነው? ነፃ ሲባል በምን ያህል ደረጃ ድረስ ነው የሚሄደው የሚለው እንደ ማጠቃለያ እናንሳው። ምን መደረግስ አለበት እዚህ ላይ?
እሺ፣ ብሔራዊ ባንክ ይሄንን የውጭ ምንዛሬ ግብይትን ጋር ማሻሻያ ከማድረጉ ጋር ተያይዞ ከውጭ ንግዱም ጋር አብረው የሚደረጉ ማሻሻያዎችን አድርጓል። ለምሳሌ እነ ፍራንኮ ቫሉታን በሚመለከት ተከልክለው የነበሩ ምርቶች ወደ ሀገር ውስጥ እንዲገቡ፣ እነ መኪናና ምናምን በሚመለከት የተወሰነ ነገር አለ። አንዳንዴ ያንን በሚያደርግበት ጊዜ የሚጣረሱ ህጎችንም አይተናል። በነገራችን ላይ ነፃ ገበያ ከተባለ ነፃ ነው፣ ገበያው ነው የሸቀጦቹን ዋጋ የሚወስነው፣ አቅርቦታቸውን የሚወስነው። ድጎማ የሚባል ነገር አይኖርም። የዋጋ ትመና የሚባል ነገር አይኖርም። የመንግስት ጣልቃ ገብነት የሚባል ነገር አይኖርም። ስለዚህ እነዚህ ነገሮች አይኖሩም ነፃ ገበያ ነው ከተባለ፣ ልክ ሳይንሱ እንደሚለው ነፃ ነው ከተባለ። ግን ደግሞ በእኛ ሀገርም ብቻ አይደለም፣ በሌሎቹም ሰለጠነ በሚባለውና ኢኮኖሚ በትክክል ይሰራ በሚባለው ነፃ ገበያ እንደ አስተምህሮው እንደሚለው መንግስት ጣልቃ ሊገባ የሚችለው አገልግሎትን በመስጠት ብቻ፣ ያም ማለት ፍትህን ርትዕን በማስፈን፣ የአገር ዳር ድንበርን በመጠበቅ እና በትንሽ ብቻ ዘርፎች ነው ጣልቃ ሊገባ የሚችለው እንደሚለው እንደ ሳይንሱ አይደለም። ነፃ ገበያ ሲባል ማንም የምዕራቡ ዓለም ብንወስደው በኢኮኖሚው ላይ ጣልቃ ይገባል። አሜሪካን ብትወስድ ግብርና ዘርፉን ይደጉማሉ። አርሶ አደሮቻቸውን ሲደጉሙ subsidize ሲያደርጉ እናውቃለን። የገንዘብ ተቋማትን ሲደጉሙ 2008 እንደ ማስረጃ ልንወስደው እንችላለን። ስለዚህ በእኛም ሀገር ኢኮኖሚው በትክክል ራሱን ችሎ ስለማይሰራ የመንግስት ጣልቃ ገብነት ሁልጊዜም ቢሆን ያስፈልገዋል። በየትና መቼ እንዴት መግባት አለበት የሚለውን ጥናትን መሰረት ባደረገ መግባት መቻል አለበት። ዋጋ ግሽበት በሚኖርበት ጊዜ፣ ስራ አጥ ቁጥር በሚበዛበት ጊዜ፣ ኢኮኖሚው አስተማማኝ በሆነ መልኩ እድገት አላስመዘግብ ሲል፣ የውጭ ምንዛሬ እጥረቱ በከፍተኛ ሁኔታ እያነሰ በሚሄድበት ጊዜ፣ እየቀነሰ በሚሄድበት ጊዜ እነዚህ የመንግስትን ጣልቃ ገብነት በእጅጉ የሚሹት ወይም የሚፈልጉበት ጊዜ ነው። ስለዚህ መንግስት ጣልቃ ሊገባ ይችላል፣ መግባትም አለበት። የሌሎቹም አገር ኢኮኖሚ ተሞክሮ የሚያሳየን እሱን ስለሆነ ነፃ ገበያ ነው በሚባል አንዳንዴ ያልሆነ ፍልስፍና አቅም ያለው አንድ ወይም ሁለት ኢኮኖሚው ላይ የሚሽከረከር ወይም የኢኮኖሚው ላይ ትልቅ ተጽዕኖ የሚፈጥር ተቋም የሌሎችን በመጨፍለቅ ማህበረሰቡን እስኪጎዳ ድረስ ዝም ሊባል ይገባል ብዬ እኔ አላስብም። ነፃ ገበያ ነው በሚል አንዳንዴ ደግሞ ነፃ ገበያ ሆኖ እያለ የነፃ ገበያ አተረጓጎሙ ደግሞ በጣም ጠቦ ሲተረጎም ደግሞ እናያለን። ይሄም መስተካከል መቻል አለበት። አንዳንዴ የሆነ store ተገብቶ 10 ኩንታል ወይም 20 ኩንታል የሆነ እህል 20 ሊትር ወይም የሆነ ካርቶን ስለያዘ store አድርገሃል ወይም ደግሞ hoard አድርገሃል ተብሎ ሊወነጀልም እንደማይገባው። ከዛ ውጭ ደግሞ ቅድም ለመናገር ሞክሬያለሁ። መንግስት ራሱ በሚሰጠው አገልግሎት አርአያ መሆን መቻል አለበት። የግል ዘርፎችን እንዲህ አታድርጉ ለማለት የራሱ የመንግስት ተቋማት የሚሰጡትን አገልግሎት መንግስት ራሱ ጣልቃ ስለማይገባባቸው እንደፈለገ ዋጋቸውን ከፍ ዝቅ እያደረጉ የሚያደርጉ ከሆነ የግሉ ዘርፍም ደግሞ መብቱ ነው፣ እንደዛ ሊያደርግ ይችላል። ነፃ ገበያ ነው በሚባለው። ነፃ ገበያ ግን ሊሰራ የሚችለው ደግሞ የሆነ ዲግሪ አለው፣ የሚሄድበት እስከሆነ ድረስ ነው እንጂ ከዛ በላይ ካለፈ ማህበራዊ ቀውስ እስኪያስከትል ድረስ ነፃ ገበያ ነው ተብሎ ዝም ሊባል አይገባም። ዋጋ መተመን ካለበት መንግስት አቅርቦት ሸቀጦች ማቅረብ ካለበት፣ ድጎማም ማድረግ ካለበት ሊያደርግ ይገባዋልና ይህን ሲያደርግ ግን ጥናትን መሰረት ባደረገና እንደ ኢኮኖሚው ችግር የትኛው የበዛው የሚለውን ታይቶ ነው የመንግስት ጣልቃ ገብነት ሊኖር የሚገባውና ነፃ ገበያ ፍልስፍናው እንደሚለው ማንም ሀገር የሚተገብረው ስለሌለ ኢትዮጵያም ላይ ይተገበራል ብሎ ማሰብ ይሄ ዘበት ነው የሚሆነው። የመንግስት ጣልቃ ገብነት ሁልጊዜም በነቃ መልኩ ሊኖር ያስፈልጋል።
መልካም ዶክተር፣ እናመሰግናለን። ካለውት ጠባብ ሰዓት ጊዜ ሰጥተው ለተመልካቾቻችን ይህን ፍሬ ነገር ስላካፈሉ እናመሰግናለን።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ በዛሬው የአውደ ኢኮኖሚ ዝግጅታችን ከዶክተር አረጋ ሹመቴ ጋር ከኢትዮጵያ Economics Association ማህበር ባለሙያ ጋር ቆይታ አድርገናል። ለተከታዩ ሳምንት በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት፣ መልካም ሳምንት።